በወረዳዎቻችንና በዞን ደረጃ በጣም በርካታ የግንባታ እንቅስቃሴዎች አሉን። በተለይም በካፒታል በጀት፣ በሴፍቲኔት ካፒታል እንዲሁም አልማ ደግሞ በስፋት ወደ 104 ሚሊዮን ጭምር ሀብት ለመሰብሰብ ስለቻለን፣ እንዲሁም ደግሞ በቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ወደ 20 ሚሊዮን ብር የሚፈጅ የግንባታ ስለነበር እነዚህ ግንባታዎች እንዴት እየሄዱ ነው? የተጠናቀቁት እንዴት ተጠናቀዋል? ጥራታቸው ከጊዜ አንጻር በተገቢ ጊዜ ያልቀዋል ወይ የሚለውን በአንድ 11 ወረዳዎች ላይ የግንባታ እንቅስቃሴውን ለማየት ከዞን አመራር፣ ከክልል አመራር፣ ከወረዳ አመራሩ የተሳተፈበት፣ በተለይ ወረዳዎች ባሉበት የሚደረግ እንቅስቃሴ ነው። በተለይ አሁን ላይ መማር ማስተማሩ ስለተዘጋ፣ ትምህርት ቤቶች ደግሞ ከገጽታ አኳያ በጣም በርካታ መሰረታዊ ችግር ያለባቸው ስለሆነ ይህን አጋጣሚ እንደ ምቹ ሁኔታ ተጠቅመን ትምህርት ቤቶችን ደረጃ የማሻሻል ስራ ለመስራት የታሰበ ነው። መላው የህብረተሰቡንም አቅም አስተባብረን የመንግስትንም አቅም አስተባብረን በቀጣይ በቀሪ ጊዜም ህዝባችን በተሻለ ተነሳሽነት እነዚህን የተጀመሩ ግንባታዎች የማጠናቀቅ፣ ያልተጀመሩ ግንባታዎች ደግሞ አዳዲስ ግንባታዎችን ፕላን አድርገን እሱን ለመስራት የታሰበ፣ አመራራችንም ህዝባችንም ወደ ስራ የሚያስገባ፣ የተጀመሩትንም ደግሞ አበረታተን የምናጠናክርበት ፕሮግራም ብለን የታሰበ ነው። በዚህ ደረጃ ደግሞ ይህን ለማሳካት ጥረት በቅድሚያ በወሎ ህዝብ ስም ትልቅ ምስጋና አለን። ይህን ግንባታ ለገነቡልን ለቀዳማዊ እመቤት ጽሕፈት ቤት ለወይዘሮ ዝናሽ ታያቸው። እንግዲህ ከግንባታ አኳያ እንደምታዩት ተጠናቋል። ያው ለማስመረቅ በዝግጅት ላይ እያለን ያው የኮሮና የኮቪድ-19 ችግር ሲገጥመን ነው የተራዘመው። እንግዲህ ግንባታውን በዚህ ደረጃ ስለተጠናቀቀ ቀጣይ ትምህርት ለማስጀመር ዝግጅት እያደረገ ነው። ከመምህራን ከድጋፍ ሰጪ ሰራተኞች አኳያ ወረዳው ጋር በቅርብ እኛም ተገናኝተን ተነጋግረናል። በእቅድ ተይዟል፣ በቅርቡ ይሟላል። ፈርኒቸርን በተመለከተ ደግሞ የክልሉ ትምህርት ቢሮ በጀት በጅቶልናል። አሁን ላይ ኢንተርፕራይዞች እዚሁ ወረዳው ላይ ስራ እድል ስለሚፈጥር ለእነሱ በቅርብ በቀጣይ ሳምንት የሚሰጥ ነው የሚሆነው። ለቀጣይ የትምህርት ዝግጅት ይህም በዚህ ደረጃ ለማሟላት ጥረት እየተደረገ ነው ማለት ነው።
እንደ አይነት ተቋማት ከ high school በላይ over standard ብየዋለሁ። ለእኔ ይሄ over standard ነው። ከ high school በላይ ለዚህ አካባቢ ማህበረሰብ ለወሎ እንዳንድ ትልቅ ስጦታ አድርገን የምንወስደው፣ እጅግ የኮራንበት፣ የለውጥ ፍሬውን ከለውጥ ማግስት የተለወጠ አመራር ያለውን ያክል የተለወጠ ውጤት ምን አመጣችሁ ብሎ ለሚጠይቀን ህዝባችን አንድ ብቁ ማሳያ አድርገን እንወስደዋለን። የተለወጠ ውጤት፣ የተለወጠ አገልግሎት፣ የተለወጠ ልማት ይፈልጋል ህዝባችን። ብዙ መናገር ብዙ ማጯጯህ የማይወዱት ክብርት ቀዳማዊት ዝናሽ ታያቸው በተግባርና በውጤት ስላሳዩን ላቅ ያለ ምስጋና በደቡብ ወሎ ዞን መስተዳደር ህዝብ ላቀርብላችሁ እፈልጋለሁ።
እና በወይዘሮ ዝናሽ ታያቸው የሚሰሩ አራት ትምህርት ቤቶች በዚህ ደረጃ አሉን ማለት ነው፣ የተሰሩት ማለት ነው። ስለዚህ በጣም ምርጥ፣ በጣም ደረጃውን የጠበቀ፣ በጣም የሚያምር ትምህርት ቤት ነው የገነቡትና ስለሆነ በጣም ደስ ብሎናል። እናንተንም እንኳን ደስ አላችሁ ማለት እንፈልጋለን። በቀጣይ ግን ትልቅ ትኩረት የሚሹ ተግባራት አሉ። ይሄ ጅምር ነው። ለምሳሌ እንግዲህ ህንፃውን ገነባ ነው፣ ውስጡ ባዶ ነው አይታችሁ ከሆነ ማለት ነው። የፈርኒቸር አለ፣ የመጽሐፍ አለ። መጽሐፍ የ text ም የቅድምም አቶ ኢማም እንዳነሳው የማጣቀሻዎች አሉ። ኬሚካል አለ፣ ፕላዝማ አለ፣ ኮምፒውተር አለ እና መሰረተ ልማት ደግሞ አለ። የመብራት፣ የውሃ፣ የአጥር ያላችሁት ማለት ነው። High school ህንፃውን መገንባት ብቻ አይደለም አሁን በጣም ትልቅ ፈተና እየሆነ ያለው፣ እነዚህን ማሟላት ነው ትልቁ ፈተና ማለት ነው። ትልቁ ፈተና ይሄንን በተቻለ መጠን ያው ቢሮው ማድረግ የሚችለውን ነገር ያደርጋል። ያው ስራውን ስለሆነ ማለት ነው። ለምሳሌ አሁን ከዚህ ተነስተን የፈርኒቸር ቢያንስ በ20 section አለው። ይሄን 20 section በአንድ section 20 ወንበር በሚል ስሌት እስከ 800 ሺህ ስለሚጠይቅ ይሄን ለማሟላት already የጀመርነው step አለ። ብቁ ተማሪን የማፍራት ማለት ነው። ይሄ ደግሞ ቁጥር አንድ የአካባቢው አመራር ድርሻ ነው ማለት ነው። ሁለተኛ የወላጆች ነው። ሶስተኛው የመምህራን እና የተማሪዎች።
እነዚህ ህብረተሰብ አንድ ላይ ሲቀናጁ ነው ይሄ ትምህርት ቤት ግቡን የሚያሳካው እንጂ ይሄ በጣም ያማረ ህንጻ ስለገነባ ነው ተማሪዎቻችን በሁሉ competent ይሆናሉ ማለት አይደለም።